ነገር የላቸውም። ይሄንን ሁላችንም በተለይ ደግሞ ሙስሊሙማ ሊነቃ ይገባዋል። በፋኖ ብለው የኦሮሞን ህዝብ በመስደብ ሌላው የሲዳማን ያልገቡበት የለም። እነዚህ ሰዎች ያ ሁሉ አልሆን ብሏቸዋል። ያ ሁሉ አልሳካ ብሏቸዋል። እነ ኤርሚያስ እነ ሀብታሙ የትግራይን ህዝብ እንደዛ አድርገው አሁን ደግሞ በሙፍቲ በኩል መጥተው እነሱ ከሙፍቲ ጎን ሆነው እኛ በሙፍቲ በኩል ያለው ሙስሊም ላይ ሆ ብለን እንድንነሳ፣ ከዛ በኋላ ብጥብጥ እንዲነሳ፣ ከዛ በኋላ እነሱ በአቋራጭ ስልጣን ላይ ሊወጡ ነው የፈለጉት። ይሄ የአብይ መንግስት ይሄንን ሊያውቅ ይገባዋል። የብልጽግና መንግስት ይሄንን ሊያውቅ ይገባዋል። እኛ እንደውም ከዚህ በኋላ ከአብይ ጋር ነው የምንሆነው። እኛ እንደውም ከዚህ በኋላ የአብይ ደጋፊ እንሆነዋለን። በቃ የነሱን ተንኮል ሙስሊሙ ማህበረሰብ እዚህ ጋር ሊያውቀው ይገባል። በቃ እዚህ ጋር ሊያውቀው ይገባል። እነሱ ያልረጩት መርዝ የለም፣ ያልተሳደቡት ስድብ የለም። እነ ኤርሚያስ ያልተናገሩትና ያልተናኮሱት ማህበረሰብ የለም። ያንን ሁሉ ሲያደርጉ የነበረው የአብይን ስልጣን የብልጽግና ስልጣን ለማስወገድ ብቻና ብቻ ነው። ይሄንን ሁሉም ሙስሊም ሊነቃ ይገባዋል። እችን መልእክት ለማስተላለፍ ነው የገባው። እችን መልእክት ሁላችንም በአንክሮት ለሁሉም ለኢትዮጵያ ሕዝብ አሁን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡሙ ኢክራም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በዚህ ትርፍርፍ ይበልልኝ። አላህ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ፣ ሰላማችሁ ይብዛ ማለት ነው። በመቀጠል ኢንሻአላህ ዛሬ አንድ በወቅታዊ ጉዳይ ላይ ያው ሁላችንም እንደምናውቀው መጅሊሳችን በአሁኑ ሰዓት ላይ በጣም አነጋጋሪና በጣም ማለት ችግር ገጠመው በሚባል መልኩ ነው ያለው እና ያው ስንት ዓመት የተለፋበት፣ ስንት ዓመት የተወጣበት የተወረደበት ያ ሁሉ እንደገና በዚህ መልኩ ሲሆን በጣም ያነጋግራልም ያሳስባልም እና በዛ ዙሪያ ሁላችንም ልንነጋገር እና በየአካባቢያችን፣ በየቤታችን፣ ከየጓደኞቻችን በየለንበት ልንነጋገርና ልናስብ ይገባል ስለ መጅሊሳችን ማለት ነው። መጅሊስ ማለት ትልቅ ተቋም ነው። እኛ ምናልባት ያው እዛ ደረጃ ስላልደረስን ስላልገባን ሊሆን ይችላል እንጂ ሰዎች የሚለፉበት እንትን የሚሉበት ለዚህ ትልቅ ስለሆነ ነው። ለተቸገሩት፣ ለተጎዱት፣ ባላቸው ለሞታ፣ አባታቸው ለሞተ፣ ለህፃናት፣ ለአረጋውያን የሚደርስ ተቋም ነው የሚሆነው። መጅሊስ እንደ መጅሊስ ተቋም በህጋዊ ሆኖ በሚፈለገው መልኩ ቢቋቋም ለብዙ ነገር፣ ለሀገር እድገት፣ ለሙስሊሙ ማህበረሰብ አንድነት እንዲሁም ለኢትዮጵያ ለመላው ኢትዮጵያን የሚጠቅም ነው ማለት ነው። ምክንያቱም አንድ ቦታ ላይ የሆነ ችግር ቢደርስ ሄዶ ያግዛል፣ ያቅሙን ያደርጋል። በሙስሊሙ ማህበረሰብ ላይ ደግሞ ጉዳት ሲደርስ ሄዶ ያግዛል። የሆነ የራሱን ብዙ ነገራቶችን ያደርጋል። እኔ እዚህ ላይ እሱን መተንተን ሳይሆን እኛ ከዛ አንጻር ልናየው ይገባል እና በዚህ ዙሪያ ደግሞ የተነሱ በጣም ጥሩ ጥሩ ውይይቶች አሉ። እነዚህን ቀንጨብ አድርጌ ለማቅረብ እሞክራለሁኝ። ኢንሻአላህ በጥሞና ሁላችንም እንከታተል ማለት ነው። ከተከታተልን በኋላ ደግሞ ለምንድን ነው የሚለውን ሁላችንም ከራሳችን ጋር መነጋገር አንድን ነገር በተለይ እንደዚህ ሀገራዊ ወይም ደግሞ ተቋማዊ እንደገና ደግሞ እምነታችን ነክ ነገር ሲሆን ነገራቶችን ሰምተን ብቻ መተው የለብንም። ማድመጥ፣ ማሰብ። አሁን በአሁን ሰዓት ላይ እንደምናውቀው ብዙዎች የማይመለከታቸው ሰዎች መጅሊሱ ላይ እጃቸውን አስገብተው ሲያቦኩ ታዩዋቸዋላችሁ። ለምንድን ነው እነዚህ ሰዎች እንደዚህ የሚያደርገው? ምንድን ነው ምን ፈልገው ነው? እኛ ብንበታተን ምን ይጠቅማቸዋል እነሱ? ለምንድን ነው የእኛን መበታተንና የእኛን ሁለት ሶስት መሆን፣ የእኛን መከፋፈል፣ የእኛን አለመስማማት የፈለጉበት ምክንያት ምንድን ነው የሚለውን ስናስብ ብዙ ነገር እናገኛለን ማለት ነው። ስለዚህ መስማት ብቻ ሳይሆን ከልባችሁ አዳምጡት ማለት ነው። በዛ ውይይት ብዙ ነገር እናገኛለን ብዬ አስባለሁኝ። ወደ ውይይቱ አመራን።
አሉ ለረብሻም ለሴፍቲም ለምንም ነገር አስተማማኝ ስለሆነ ይሄ ጉባኤ ሆቴል ተጀምሮ ሆቴል ያልቃል የተባለው ፕሮግራም የተያዘው ይሄ ነው። እሳቸው ሀሳባቸውን ቀየሩና በነገራችን ላይ ሀሳብ በመቀየር እስካሁን ድረስ እኔ ወደር ያላቸው ነው አይመስለኝም። በተደጋጋሚ ጊዜ ነው ሀሳብ የቀየሩት። የባለፈው ጉባኤ ላይ ራሱ ሰለፊ ያልሆነ ሙስሊም አይደለም ብለው ነበረ። በበነጋታው ደግሞ ሰለፊይና ወሃብይ ብሎ ፈረጃ ጀመሩ።
ይሄ ብዙ ጊዜ ነው። ይሄ የሀሳብ መታጠፍ ብዙ ጊዜ ይታያል። እኔ አንድ አሊም ከሚባል ሙፍቲ ከሚባል ሰው አንዳንዴ በጣም ይገርመኛል። ምንድነው የዲን የእውቀት ማነስ አለ ወይስ ምንድነው የእድሜ ጉዳይ ነው ብዬ ሁላ ራሴን ጠይቃለሁ። ሐቂቃ ትናንትና የተናገሩትን በበነጋታው ይሽሩታል። ትናንትና ተሳስቀው ተጨባብጠው ተቃቅፎ የተለያዩትን በበነጋታው ደግሞ እንዳትደርሱብኝ ይባላል። ምን አይነት ጉድ ነው ይሄ? ምን አይነት እንትን ውስጥ ነው የገባ ነው እንዴ? ለአንድነት ሲባል እኮ ሰው እኮ ይሞታል አይደል እንዴ? መስዋዕትም እኮ ይሆናል ይኮናል። እኛ ጋር እኮ ያ አይታይም በፍጹም። እና ወላሂ በጣም ከባድ ነው። በአጠቃላይ ግን በአጠቃላይ ምንድን ነው፣ ሰው እውነት ያለው ሰው ወጥቶ ዘራፍ አይልም። በእርግጠኝነት መናገር የሚቻለው እውነት ያለው ሰው ወጥቶ ዘራፍ አይልም። እውነታውን ማስረጃውን ያለውን evidence ይዞ ይከራከራል። ይሄ ነገር አለኝ፣ ይሄ ነገር የተፈጸመው ምናልባት እውነት ካላቸው እኮ እኛም ከነሱ ጎን እንቆማለን እኮ። እውነት ካላቸው መረጃ ካላቸው እኛም ከነሱ ጎን እኮ እንቆማለን። እንዴ ትናንትና መጅሊሱ ተበላሽቷል፣ መጅሊሱ በሙስና ተጨማልቋል ብሎ ሲሉት የነበረው መጅሊስ ዛሬ ከመጅሊሱ ከወረድኩኝ ሞቼ እገኛለሁ ብሎ መገኘት ምን ማለት ነው እንዴ? ሰው እኮ ይሄንን መጅሊስ እኮ እንትኑ ሙስሊሙ እኮ ሊገለገልበት ነው እንትኑን ተቋሙን ለማስተካከል ደፋ ቀና እያለ ያለው አይደለ? ስለዚህ በጣም አስቸጋሪ ነው። አሁንም ቢሆን ያው እኛ ጥያቄዎቻችንን ተገቢ ሆነው መንግስትም ራሱ ይሄንን ጉዳይ አንድ ሊለው ይገባል። በተለይ በተለይ ደግሞ ሰሞኑን በነ ሙፍቲ በኩል ያሉ ጀማዎች የሚያስተላልፉት የጦርነት አዋጅ በህገ መንግስትም እንደ ሀገሪቱም ህግ አኳያ በህግ የሚያስጠይቅ ነው። በተለይ በአሁኑ ሰዓት ማለት ነው የኢትዮጵያ መንግስት ህግ ለማስከበር በሚል ብዙ ሰዎች ሰዎችን ለሁከት በማነሳሳት ሰዎችን እርስ በርስ ለማጋጨት በሚል ብዙ ሰው እየታሰረ ነው አይደለም ነው። ስለዚህ አሁን ሰሞኑን እነዚህ በነ ሙፍቲ በኩል ያሉ ሰዎች የሚያስተላልፉት መልእክት ከዚህ እስር ጋር አንድ ላይ የሚሄድ ነው፣ የሚያሳስራቸው ነው፣ የሚያስጠይቃቸው ነው። ይህንን ልብ በሉ። ምክንያቱም ተነስ፣ ተዘጋጅ፣ ክርስቲያኑም ሙስሊሙም ተነሱና ዋሃብዬ መጅሊሳችንን ሊቀማን ነው እንጋደል ብሎ ማለት ሰዎችን ለሁከት፣ ሰዎችን ለሞት ለእልቂት የሚዳርግ ቅስቀሳ እየተደረገ ነው። ይሄ ደግሞ በህገ መንግስቱ መሰረት የሚያስጠይቅ ነው። መንግስትም ይህንን ጉዳይ ዝም ሊል አይገባውም። መንግስትም ይህንን ጉዳይ ዝም ሊል አይገባውም። ምናልባት እኮ ልክ እነ ሙፍቲ የጦርነት አዋጅ ምናልባት ትናንትም ተናግሬ ይሆናል። እነ ሙፍቲ የጦርነት አዋጅ እንዳወጁት እነ ዶክተር ጀላል እነ ሼህ ኢብራሂም ቱፋ ልክ እንደነሱ የጦርነት አዋጅ ቢያውጁ ኖሮ ምንድን ነው የሚፈጠረው? ምንድን ነው የሚፈጠረው? እስቲ መንግስት ይሄንን በመገንዘብ መንግስት ለጦርነት የሚቀሰቀሱ እንትኖችን ኃይሎችን ከየትኛውም ወገን ይሁን እንትን ቀልብ ሊያስይዘንታ ቀልብ እንዲገዙ ሊያደርጋቸው ይገባል። አደብ እንዲገዙ ማድረግ ይኖርበታል ብዬ አስባለሁ። ለዛሬ ይሄ ነው ሀሳቤ። እንግዲህ شكرا جزاكم الله خير። ሰላም።
ጀዛከላ ኸይር። ልክ ነህ ወንድሜ። ጀዛከላ ኸይር። Actually እኮ ሙፍቲ እኮ ጠቅላይ ሚኒስትሩ አጠገብ እኮ ነው የተናገሩት። ደም እንፋሰሳለን እኮ ነው ያሉት። ይሄ ንቀት ነው። What does that mean? ሰላምን እነሳለሁ ትላለህ። መንግስት ፊት እኮ ነው፣ ያውም እኮ በድብቅ አይደለም። It's just an amazing። እኔ strike ያደረገኝ ነገር እኮ አድምጣችሁኝ ከሆነ ሚዲያ ላይ እንደወጣ ያደረገኝ የእሳቸው behavior ነው። I never expected፣ ይህን አልጠበቅኩም። እኔ መደረግ የማይገባ ነገር መባል የማይገባ እሳቸው ሰለፊ የሚሉት ወሃቢ የሚሉት ሳይናገሩ አሸነፉ እኮ። ቃላቸውን አልሰማንም እስከዛሬ ድረስ። ማንንም እንደሚሉ አናውቅም። የትኛው shadow group እንደሆነ አናውቅም። ግን አይናገሩም። ማንም ሰው ሰለፊ የሚባለው ወይንም ዋሃቢ የሚባለው ጠርቷቸው challenge ያደረጓቸው አንተ እንዳልከው ማንም ሚዲያ እስከ ዛሬ ድረስ ማንም ሚዲያ ጠርቶ ምንድነው ችግራችሁ ብሎ ያናገረ የለም ነበር። ይሄ ነው እኔ አሁን በጣም እንትን ያደረገኝ ነው። ሌላ ሰው እጅ አውጥቷል። አቡ አብዱራህማን ወንድሜ፣ የሆነ ሰው በተደጋጋሚ ላስገባ ሞከርኩኝ፣ አልቻልኩም። If you are not my friend መግባት አትችልም። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን፣ እንዴት ናችሁ?
ደህና ደህና፣ እንደምን ነው ወንድሜ?
አለሁ አለሁ፣ አልሐምዱሊላህ አልሐምዱሊላህ። በዲናችን ጉዳይ በመጅሊሱ ጉዳይ ይሄ ነገር በመፈጸሙ እንግዲህ በጣም ያሳዝናል። በጣም ነው የሚያሳዝነኝ። ግን እኔ በጣም በትኩረት ያየሁት ነገር ምንድን ነው፣ በሚዲያ በኩል የኔታ ቲቪም የኔታ ዩቱብም የተለያዩ ሚዲያዎች የዛሬ 6 እና 5 ወር ሲደሰኩሩት ነበረ ይሄን የመጅሊሱን ጉዳይ። በተለይ በሀጂ ሙፍቲ በኩል አሉ የሚባሉትን እየመነጠሩ እያመጡ አሁን የሚመጣው የሆነ ወረራ አስመስለውት ነበር። የሆነ ወረራ፣ የሆነ የተደራጀ ቡድን መጥቶ የሆነ ነውጥ እንደሚያመጣ እየደሰኮሩት ነበር። ይገርምሃል። እኔ አሁን ነው እየተገለጸልኝ የመጣው። እና ይህ ነገር እንደው ሀጂ ሙፍቲ ወይም መጅሊሱ ብቻ ሳይሆን ከኋላ ያሉ ከእስልምና ሃይማኖት ውጭ ያሉ ይህንን ነገር የሚገፉት push የሚያደርጉት ይመስለኛል። እንደው አሁን ነው እየተገለጸልኝ የመጣው። ምክንያቱም ውስጥ ስትሆን ነው ሁሉ ነገር ሊገባ የሚችለው። ከውጭ ስትሆን ብዙም ነገሮች እንትን አይገላለጡልም። እና እንዴ ለዚህ ነው እንዴ እንደዛ ሲወራ የነበረው? እና አህመዲን ጀበል ይዘውት የመጡት power vibe ከእስልምና ውጭ ሌላ ሃይማኖትን ሊያካትት የማይችል፣ ሌላውን የሚጨፈጨፍ አክራሪ ዋሃቢ እየተባለ በጣም እንትን እያደረጉት ነበር። እንዴ ይህን ያህል ምናምን ብዬ ይገርማል። ሚዲያው እኮ ስለ ኳስ ወይም ስለ ፖለቲካ የሚወራበት ፍጹም ከሃይማኖት ውጭ የሆነ ሚዲያ እኮ ነው። በቃ ከመቅጽበት እያመጡ የሚያዋሯቸው እንደዚህ አይነት ሰዎችን። እና አሁን ይህ ነገር እንግዲህ ብዙ የእስልምና ጠላቶች እጅ እንዳለበትም እኛ መረዳት መቻል አለብን። አንድ በላይ ሁለት ደግሞ መጅሊስ ውስጥ ያሉት ከዚህ በፊትም የነበሩት አሁንም ያሉት ሚዛናቸው ፖለቲካ እንጂ ሃይማኖት አይደለም።
እዚህ ላይ ካፌ ሳይጠፋ የእስልምና ጠላት ብቻ ሳይሆን የሀገር ጠላት ነው። ሀገርን ለማጥፋት የሚፈልጉ ሰዎች ናቸው። ሙስሊሙን attack ማድረግ I can tell you this፣ በዚህ በንግግር ማለት አንድ ነገር እነግርሃለሁ። መለስን ለዚህ ያደረሰው፣ ወያኔን ለዚህ አዘቅት ያደረሰው ሙስሊሙ ስለነኩ ነው። ግልጽ ሆኜ ልንገርህ፣ እዚህ ላይ ድምፃችን ይሰማ። ህዝባችን ፈርቶ 5 ለ1 አደራጅቶ ወያኔ ሰው መተንፈስ የማይችልበት ጊዜ ድምፃችን ይሰማ ወጥቶ ድምፃችን ይሰማ። አመራር አካሉ ደግሞ የወያኔን ማንነት ስለሚያውቁ፣ ተንኮል እንደሚፈጥሩ ስለሚያውቁ እጅ ለእጅ ተያይዘው እጅ ለእጅ ተሳስረው ነጭ ወረቀት መሀረብ እያሳዩ ወያኔን አፈር ያበሉትና ፈር የቀደዱት እነሱ ናቸው። እነዚህ ያውቃሉ። አሁንም ይህንን መንግስት እንዲወርቅ ሙስሊሙን ማነሳሳት ነው የሚፈልጉት። አሁን ሙፍቲን አይተህ እንደሆነ 360 ምናምን ምናምን፣ እንዲሁም አሁን ማን እንደሆነ አላውቅም፣ አለበሷቸው እኮ፣ ጥምጣም አለበሷቸው። አዎ፣ ይሄ ሁሉ አንተ እንዳልከው ግንኙነት ያላቸው ናቸው። አየህ፣ ሙፍቲን መጠቀሚያ አድርገዋል አልኩኝ እኮ። ሙፍቲ የአጼዎቹ ተጽዕኖ አለባቸው የሚል እምነት ነው አሁን ያየሁት እኔ። ምክንያቱም አንድ የሆነ ሰው ጽፏል በጥያቄ መልክ፣ ሳትሳደቡ እባካችሁን በቅን በኩል መልሱልኝ፣ ሙፍቲ ስልጣን ከያዙ ጊዜ ጀምሮ ለሙስሊሙ ያደረጉት ነገር ምንድን ነው የሚል ጥያቄ አስቀምጧል። እኔ መልስ የለኝም፣ እዛ የለውም።
የሞጣና የጎንደር መስጂድ ተቃጠለ። የሞጣና የጎንደር መስጂድ ተቃጠለ። እሳቸው ስልጣን
በጣም የሚገርም ነገር ነው። ስለዚህ all I'm saying እዚህ ላይ የሙስሊም ጠላት ብቻ ሳይሆን ማናለኝነት ባህሪ ያላቸው የድሮን ስርዓት ማምጣት የሚፈልጉ ሰዎች በመጅሊሱ ላይ እየጋለቡ ናቸው። መንግስት መንቃት አለበት። አሰላሙ አለይኩም። ቀጥል ወንድሜ፣ አፉ በለኝ።
አይ አረ ምንም ችግር የለም። ይሄ እኮ እንደ ክርክርም ሙግትም ሳይሆን የኛው በኛው ነው፣ የኛው የቤታችን ጉዳይ ነው። የቤታችን ጉዳይ ነው። ስለዚህ ማውራት አለብን። እና ይህ ነገር ከዚህ በፊት በሚዲያ ላይ ሲውጠነጠን የነበረና ሆን ተብሎ ታቅዶ የሚሰራ መሆኑን በዚህ ማወቅ ይቻላል። እንደውም ያለው ሚዲያው ላይ የተባለው አሁን ያለው እና አቡበክርና እና አህመዲን ጀበል ሚዲያውን ተቆጣጥረውታል። አሁን ኢትዮጵያ ውስጥ ያለው ሙስሊም ደግሞ አብዛኛው ወጣት ነው እና ሀጂ ሙፍቲ ፌስቡክ ላይ ወጥተው መናገር ስለማይችሉ እነዛ ወጣቱን ተቆጣጥረውታልና ምርጫ በመስጊድ ውስጥ ቢካሄድ፣ ምርጫ ቢካሄድ እነ አህመዲን ጀበል ሊያሸንፉ ይችላሉ። ስለዚህ ምርጫው መካሄድ የለበትም ብለው ሁሉ ሚዲያ ላይ ሲናገሩ ሰምቻለሁ። ወላሂ ላዚም ወላሂ እኔ ይሄንን የሰማሁትን ነው የምነግርህ። እና በዚህ ደረጃ እንጠላለን፣ በዚህ ደረጃ የኛ መፈረካከስ፣ መጅሊሱ ለሁለት ለሶስት መከፈሉ ይሄን ያህል ይፈለጋል እንዴ ብዬ በጣም የተገረምኩት። እንደውም አሁን ዛሬ የሰማሁት 360 የዳዋ ፕሮግራም ነው። በቃ መቼ ነው የሚሰማው? መቼ ነው የዳዋ ፕሮግራሙ? ስለ እስልምና ሆነ 360 በቃ የሚወራው ማለት ነው። ስለ እስልምና ነው በቃ የሚወራው። ስለዚህ ይህ ነገር እኛም መንቃት መቻል አለብን። ከመጅሊሱ ውጪ ያሉ power ኦች አሉ። በገንዘብም በ idea ም በተለያየ ነገር እየረጩ የሙስሊም ጠላቶች አሉ። ሀጂ ሙፍቲን ብቻ ትኩረት ማድረግ የለብንም ለማለት ያህል ነው።
ጀዛከላህ ኸይር፣ ጀዛከላህ ኸይር። ሌላ ሰው አለ ሀሳብ እንግለጽ ወንድሜ።
ሰላም አለይኩም ጋሽ ከድር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
እንግዲህ ያው ጥሩ ነው ውይይቱ ከትላንትም ቀጥለናል። ምንም ያው ውሃ ቢወቅጡት እምቦጭ ቢሆንም መቼም ሀሳባችንን መስጠቱ ዝም ከማለት ይሻላል ብለን ነው። ከዚህ ቀደም እንግዲህ ያው ጎንደር ላይ የደረሰውን የሽብር ጥቃት ሁላችንም የምናውቀው ነገር ነው። በመስጂዶች ላይ በሙስሊሙ ላይ የደረሱትን ጥቃቶች ሁላችንም እናውቀዋለን። ድምጼ ይሰማል አይደለ?
ይሰማል፣ ይሰማል። ቀጥል።
ያ በሆነበት ሁኔታ ላይ ካስታወስክ ጋሽ ከድር አንድ የኦርቶዶክስ እምነት አባት ተነስተው 20 ኪሎ ሜትር radius ጎንደርን ሊያጠፋ የሚችል ተቀጣጣይ ሄሮይን ምናምን ብለው አንድ መግለጫ ሰጥተው ነበረ። ልክ ሽብር ጥቃት ሙስሊሙ ተዘጋጅቶ የጎንደር ሙስሊም ሊያጠፋ ጎንደርን ሊያጠፋ የሚችል በብዙ ሚሊዮን ብር የተገዛ የሚል ነገር ተናግረው ይሄን እሳቸው እንግዲህ ምናልባት ትልቅ ሰው ናቸው፣ ምናልባት academical እውቀት የላቸውም ብለን እንደው excuse እናበጅላቸውና አልተረዱትም፣ የውሸቱን መጠንና አስከፊነት አልተረዱትም ብለን እንተዋቸውና ወደ 360 ጋዜጠኛ ሀብታሙ አያሌው ፖለቲካ ተንታኝ ነኝ የሚለውን ሰው ጋር ስንሄድ ይሄንን ነገር እንዴት አድርጎ ሲያራግበው እንደነበረ ምናልባት አይተህ ሊሆን ይችላል። ልክ በቦታው ይህ መሳሪያ ይሄ ትልቅ ነገር ተይዞ ምናምን በቃ በትልቅ evidence መረጃ እንደሚያወራ ሆኖ ሲያወራ ነበረ። ዛሬ የሰውዬ እንግዲህ ደግሞ ስለ መጅሊሱ ቁጭ ብሎ ሲፈተፍት ታያለህ። ስለዚህ ጠላቶችህ ስለ አንተ ሲያወሩ ማወቅ ያለብህ ከአንተ ያንተን መውደቂያ እያመቻቹልህ ነው። እኔ ዘመድኩን በቀለም በለው ሌሎች እነዚህ የሙፍቲ ወዳጅ መስለው የመጅሊሱ ሀሳቢ መስለው የሚያወሩት በሙላ ከዚህ ቀደም ምን ሲሉ እንደነበር እናውቃለን። ዘመድኩን በቀለ ብትወስድ እኮ መጅሊስ አንተ ሌባ እያለ በራሱ በፌስቡክ ገጹ ካስታወስክና ካየኸው የሌባ ጥርቅም እያለ በዛን ሰዓት ማን ነው መሪዎቹ? ማን ነው ስልጣን ላይ የነበሩት? ሙፍቲው ነበሩ አይደል እንዴ? ትላንትና እየሰደባቸው ነበር። ዛሬ ግን ሙፍቲው እሳቸው እያለ ደግሞ ተከርብቶ ያወራል። ስለዚህ እነዚህ ሰዎች የሚፈልጉት ነገር እንዳለ ግልጽ ነው። አንድነታችንን አይፈልጉትም። ስለዚህ ልዩነቶቻችንን ነው የሚፈልጉት። ኡስታዝ መሐመድ ፈረጅ እንትን ለቋል፣ አዲስ መልእክት አስተላልፏል እና አንድነት የአላህ ራህማ ነው አለ፣ መለያየት ደግሞ የአላህ ቁጣ ነው አለ። እና ይህንን በደንብ አድርገው ተንትኖ ምናልባት ካገኘው ታየዋለህ፣ የራሱ ገጽ ላይ ለቆታል። እንግዲህ መለያየት የአላህ ቁጣ ከሆነ ሙፍቲው የዲን እውቀት አላቸው የምንላቸው ለኡማው አሳቢ ከሆኑ ይህንን የአላህ ቁጣ አንደኛ በዱዓ ነው አይደለ እንዴ ቁጣውን እንዲያነሳልን የምትለምነው። ሁለተኛ ደግሞ ይሄ ቁጣ የሆነ ነገርን ምንድነው ዱዓ እያደረክ ወደ አንድነት አምጥተህ ካንተ ታርቀዋለህ እንጂ የበለጠ ልዩነቱን እያሰፋ አትሄድም። ገብቷል? እንለያያለን። ከዚህ በኋላ እነሱም አይመጡብንም፣ እነሱም እኛም አናስጠጋቸውም፣ እነሱም እንጠጋ አይሉንም፣ ደም እንፋሰሳለን እያልክ ይሄን ነገር አታጦዘው። ይሄን መስማት ራሱ ወላሂ ይሰቀጥጣል። እውነቴን ነው የምልህ፣ ከባድ ነው በጣም። የዛን ጊዜ ድምጻችን ይሰማ ጊዜ እኮ እነ ኡስታዝ አቡበከር እነ ያሲን ኑሩ እንደዛ አወሊያ ላይ ያ ሁሉ ግፉ ላይ ተሰርቶብን የትኛውም አካል ወጥቶ ደማችን ለዲናችን ይፈሳል እንጂ ደም እንፋሰሳለን ያለ አካል የለም። እንግዲህ አስበው በዲናችን ላይ completely ገሌ ገሌ የሚል አይደለም የመጣው። ጀለቢያ ለብሰ ኮፍያ አድርገህ ስትገኝ የምትደበደብበት እስር ቤት የምትጣልበት ጊዜ ላይ ማለት ነው። ዛሬ ደግሞ በአቂዳ ወይም ደግሞ በተወሰኑ ነጥቦች ላይ በመረጃ መወያየት በሚቻለው ነገር ላይ ተለያይተ ደም እንፋሰሳለን ስትል በዚህ እውቀት ደረጃ ላይ በሙፍቲ ደረጃ ላይ ሆነ በጣም ይከብዳል። ለኔ በጣም ከባድ ነው። ስለዚህ አሁንም እኔ ልል የምችለው ነገር ምንድነው፣ እሳቸው ቆም ብለው ሊያስቡ ይገባል። በዙሪያቸው ሆይ ሆይ የሚሏቸው ሰዎች ይኖራሉ። ሲደመር ደግሞ የራሳቸው ስሜታዊነት፣ የሰው ልጅ መቼም በተፈጥሮ ያገኘው ባህሪ ቢያረጅም ላይተወው ይችላል። ስለዚህ ቀስ ብለው ቆሞ ሊያስቡ ይገባል። ነገ ቀብር ውስጥ ሲገባ ጥለኸው የምትሄደው መጥፎ ነገር ይሄ ልዩነት ሰፍቶ ደም መፋሰሱ ቢቀጥል ለሳቸውም እኔ ጥሩ ይሆናል ብዬ አላስብም ለአኼራቸው።
እሳቸውንም አላህ ከዚህ ነገር አውጥቷቸው ወደ አንድነት የሚመሩ ያደርጋቸው ብለን ነው ዱዓ የምናደርገው። ሶስተኛው ነገር ደግሞ ምንድነው? አሁን ላይ ዋሃብያ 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 የሚባል ነገር አለ። እኔ ሰለፊ ነኝ፣ እኔ ሱፊ ነኝ እያለ ሰው በተለይ ሱፊዎች ይላሉ። እስካሁን ግን እኔ ሚዲያ ላይ እኔ ዋሃብያ ነኝ የሚል ሰው መጥቶ አይቼ አላውቅም።
እኔም አይቼ አላውቅም።
Who is ዋሃብያ እኮ ብለህ ትጠይቃለህ እኮ፣ ማን ነው ይሄ ዋሃብያ የሚባለው አካል? አንዳንድ ጊዜ ፌስቡክ ላይ comment ሰጥተህ ስለ መውሊድ ማክበር ወይ ደግሞ ስለ ጫት አድርጎ እንደዚህ እስር ጫት ዙርባ ፖስቶ ዛሬ ኸሚስ ዱዓችን መቅቡል የሚሆንበት ሲል አረ ጫትና ዱዓ አይገናኝም፣ አላህ እየቃማችሁ ዱዓ አድርጎ አላለም ብለህ comment ሰጥ፣ ውጣ አንተ ዋሃብያ እባላለሁ። እኔ ራሱ ስንት ጊዜ ገጥሞኛል። እንዴ ነገር ትላለህ እኮ ወላሂ እውነቴን ነው ጋሽ ከድር። እና ምንድነው የዋሃብያ ጽንሰ ሐሳብ ምንድነው? ሐራምን መከላከል ነው። ሐራምን የሚከላከል በሙላ ወደ ዋሃብያ የሚፈረጅ ከሆነ አንዳንዴ ይሄ ነገር ይበጀኛል ብለህ ነው የምታስበው እኮ አይደል እንዴ? ግን ዝም ብለህ ስም መስጠት ከሆነ የዋሃብያ አስተምሮ ይሄ ነው፣ ዋሃብያ እንደዚህ ነው፣ እገሌ እገሌ እንደዚህ ብለህ ቁጭ ብለህ እገሌ እኔ ዋሃብያ ነኝ የሚል መጥቶ ልዩነታችን ራሱ እኮ በቅጡ እኮ ያላወቅን ሰዎች እኮ ነን። ልዩነታችን ራሱ እኔ አሁን እኮ ግራ እየገባኝ ነው። እኔ ልዩነቱን በቅጡ ያላወቀ ህብረተሰብ ነው ግራ እየተጋባ ያለው። ስለዚህ ዋሃብያ የምትለዋ ቃል እኔ አልወዳትም በመሰረቱ፣ ምክንያቱም ካፊሮችም ለመምታት የሚመቻቸው ነው። ዋሃብያዎች ይታሰሩልን፣ እንደዚህ ይደረጉልን፣ አራጅ ምናምን ያው እኮ ነው ኢስላም አራጅ የሚለውን ትንሽ እንትን ለዘብ አረጉና ዋሃብያ አራጅ አረጉልህ እንጂ ያው ነው ሙስሊሙ ነው አራጅ እያለው ያለው፣ ያደገበት አመለካከት ነው። ስለዚህ አንድነታችን ነው የሚበጀን። እኔ ሁላችንም አሁንም በሚዲያ ያለን ሰዎች የሆነ ሀሳብ contribute የማድረግ እድል ያለን ሰዎች አንድነታችንን ብናቀነቅን ጥሩ ነው። ይሄ ከጊዜ በኋላ የሚፈታ ነው። በጣም ብዙ አሊሞች አሉ። እነ ኡስታዝ ሼክ ኤልያስ አህመድ አሉ። ትልልቅ በደንብ ሸሪያ እውቀት ያላቸው፣ የኪታብ እውቀት ያላቸው፣ የቁርአን ተፍሲር እውቀት ያላቸው እነ ሼህ ሰይዱላ ቁጭ ብለው ቢነጋገሩበት በመረጃና በማስረጃ ቁጭ ብለው እታች ያለው ህብረተሰብ እኮ ዝም ብሎ ጀለቢያ ገዝቶ ስለለበሰ ብቻ አሊም የሆነ የሚመስለው ፌስቡክ ላይ እየወጣ የሚፖስተውን ነገር ቢታቀብ ጥሩ ነው ላለው አላህ አንድነታችንን እንዲመልስልን ነው እንግዲህ ጋሽ ከድር ምለው። ስለዚህ ጉዳይ ሲነሳ አንዳንዴ ያማለም ጭምር። አላህ ኸይሩን ያምጣልን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ለዛ ነው እንወያይ ወንድሞቼ፣ በጣም ደስ የሚል ነው፣ አጃይብ ነው። እኔ አሁን አንተ ያነሳው ነጥብ ላይ እኔ ደግሞ እነዚህ ወሃቢያ ሰለፊ የሚባሉት እኔ የማውቀው ነገር የለም። እንዲሁም የሚባሉት ሰዎች በሚዲያ ላይ የምናያቸው ከሆነ በጎ ነገር ሲያደርጉ ነው የምናየው። እኔ ሙፍቲ ከተናገራቸው ነገሮች አንዱ ድሃን ማብላት፣ በአደባባይ ላይ ማፍጠር በዲናችን ላይ የለም ብሎ ተናግረዋል። ይሄ ካፋቸው ስሰማ ደነገጥኩኝ። እኔ ድሃን ማብላት፣ ፈጥር ማድረግ እንደዚህ አይነት ነገር የሚቃወሙ በጣም ነው surprise ያደረገኝ። እኔ ይሄ የእሳቸው mission አይደለም። ይሄ የኦርቶዶክስ ሃይማኖት ነው። የሚቃወሙት እነሱ ናቸው። ለዚህ ነው ተጽዕኖ አለባቸው ያልኩት እኔ። የአጼዎች ተጽዕኖ አለባቸው። አሁንም የኢትዮጵያ ሙስሊም የኢትዮጵያ ሕዝብ ነፃ ወጥቷል ከአጼዎች ስር። እሳቸው አሁንም አልወጡም ብዬ የተናገርኩት ይሄ ነው። እኔ አፉ በሉኝ። እኔ ይሄ ለዲኔ ነው የማወራው። እዚህ ላይ personally አከብራቸዋለሁ። እውቀት አላቸው፣ ግን እውቀቱን ስራ ላይ አላዋሉም ባይ ነኝ። እኔ ግልጽ ሆኜ የምናገር ሰው ነኝ። አላዋሉትም። እኔ እውቀት የለኝም። እኔ ጃህሉ፣ እኔ እውቀት ያለለኝ ደም እንፋሰሳለን ብዬ አልናገርም። ወሃቢ ስናገር አልሰማም። ወሃቢ የሚሉት ሰለፊ የሚባሉት እንዲህ አይነት ንግግር ስናገር አልሰማም። ከሳቸው መሪ ከሚባሉት ደም እንፋሰሳለን፣ መጅሊሱ ባለቤት አለው። What does that mean? የግል ነው እንዴ? እንደዚህ አይነት ንግግር ሲናገሩ I am in state of shock። እኔ እውነቴን ነው። ራሱ ሙፍቲ ማለት ትርጉሙ ሊገባኝ አልቻለም። በዚህ አይነት ጃሂሉ እኔ ይሄ በጣም strike ያደርገኛል። ለሙስሊሙ ብቻ ሳይሆን ለኢትዮጵያ ደም እንፋሰሳለን አይደለም፣ አይደለም። የምታሸንፈው በእውቀት ነው። ተዋይ ተዋይ። አሁን ወንድሜ ቀደም ከአንተ ቀደም ብሎ የተናገረው ወንድሜ እንደተናገረው ነገር አለ። ወላሂ እንዲህ ሲናገሩ ሰምቻለሁ አለ። መረጃው እዚህ ፊት ለፊቴ ላይ አንተ ከመግባት በፊት አሰምቼዋለሁ። አንድን ሰው እንዲመራ የሚመርጠው ሙፍቲ ብቻ ነው ብሎ ተናገረ። ዑለማ ብቻ ነው የሚመርጠው። ዑለማዎች እኮ አላለም። አሊም ብቻ ነው የሚመርጠው አለ። ዲሞክራሲ የለም። እኔ ዲኑ እንደዛ መሆኑን አላውቅም። እኔ I still don't know፣ የማላውቀው ነገር ላይ comment አላደርግም። እና ስንት አሊሞች አሉ። በተለይ አሁን ግማሹ ወሃቢ፣ ግማሹ ሰለፊ፣ ግማሹ እነዚህ ወሃቢ የሚባሉት እነዚህ ሰለፊ የሚባሉት ምንም ነገር ሲያደርጉ አልሰማም። እጅን አስገባኝ ላትናገር ነው የምለኝ መሰለኝ። አብደላ ላስገባው በተደጋጋሚ እንድትገባ ፈልጌ ነበር፣ ልትገባ አልቻልክም። እና ይሄ ነው እኔ ያየሁት ነገር፣ ኸይር ነገር ነው። ቤት ሲሰሩ ድሃን ሲመግቡ ነው የማውቀው እኔ። ወሃቢ የሚባሉት ሰለፊ የሚባሉት እነሱ ከሆኑ ሌላ የማናውቀው ነገር ካለ እንስማ። ሚዲያዎች ደግሞ እዚህ ላይ መልእክት የማስተላለፈው አደራ ሁለቱንም አቅርቡ፣ ሁለቱንም አወያዩ። Fair ከሆናችሁ፣ impartial ከሆናችሁ ሁለቱንም አወያዩ። አንዱን ብቻ እያመጣችሁ እያመጣችሁ ይሄ ቅስቀሳ ብታቆሙ ይሻላል። ለሀገር የሚበጅ አይደለም። ሰላም አለይኩም ወንድሜ፣ ቀጥል ወንድሜ ሀቢቢ ገብታል ወንድሜ ቀጥል። ወአለይኩም ሰላም።
አሰላሙ አለይኩም።
ሰላም ነኝ አልሐምዱሊላህ። ግባ።
ሰላም ነው።
ተናገር ተናገር ሀሳብ።
እንግዲህ በጣም የሀገራችን ሁኔታ በጣም ያስፈራል። እንዳልካቸውም ሙፍቲን ያው ወደዋቸው ሳይሆን ያው መጠቀሚያ እያደረጓቸው ነው። እሳቸውም ደግሞ ያው ጫና ያለባቸው ይመስለኛል። ባለፈው ራሱ እዚህ መጅሊሱ ላይ ገብተው እኮ የሆነ አጀንዳው ፕሮግራሙ ተሳትፎ ነበር። የተወሰነ 2 ቀን ብቻ እንደቀረ የሆነ ከዛ በኋላ የሆነ ወደ ቤታቸው እንደሄዱ የሆነ ወጣቶች አሉ ጫና አደረጉባቸው። በዛ ምክንያት ፕሮግራሙ ላይ ሳይሳተፉ ቀሩ። ይሄ ምንድነው? በስተጀርባ የሆነ ጫና እንዳለባቸው ነው። ግን ምንም ጫና ቢኖርባቸው ከሙስሊም ወንድሞቻቸው የሚቀርባቸው የለም። እንደዛ ደም እንፋሰሳለን እንጂ ማለታቸው እንዴት እንደሚያስቡ በጣም ይገርመኛል። አላማቸውም እሳቸው ሌላ አይደለም፣ ኢህአዴግን የጣለው ድምጣችን ይሰማ ፈርቀዳጁ እሱ ነው። አሁንም ይሄን መንግስት ለመጣል ምንድነው ሙስሊሙን መጠቀሚያ እያደረጉት ነው። ግን መንግስት እኔ እንጃ ይሄን ነገር ልብ አላለው መሰለኝ። ያን ደግሞ ዋናው መጠቀሚያ ያደረጓቸው ሙፍቲን ነው። ታስታውስ እንደሆነ አንዴ በፊት የሆነ ሙፍቲ የተናገሩ ቃል ነበር። የአጼ ስርዓቱ በጣም ይሻላል ሲሉ በደንብ እኔ አዳምጫለሁ፣ ሰምቻቸዋለሁ። በስተጀርባቸው ሙፍቲ በስተጀርባቸው ጫና በጣም አለባቸው። እኔ ተዚህ እሞት ነበር ግን መለስ ነው ያዳነኝ እያሉ ድረስ እኮ አሁን እያሉ ምንድነው ታዲያ ይሄ መንግስት ምን እያሰበ ነው? ቆይ እኔ በቃ ይሄ እንደዚህ ማለት ነው የምፈልገው። ከዚህ በኋላ ብቻ ዱዓ ነው።
አሚን አሚን አሚን።
አላህ ሰላሙን አላህ ያድርግልን ሀገራችን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጣም አመሰግናለሁ። እቺን አልሰማሁም ነበር። መለስ ህይወቴን አዳነኝ ምናምን የምለውን ሰምቻለሁ፣ ግን አጼ ይሻል ነበር ማለታቸውን አልሰማሁም ነበር። አጃኢብ እኮ ነው። ገና ገና ብዙ ብዙ ጉድ እንሰማለን። በጣም የሚገርም ነገር ነው። አረ እንዲሁም አንድ የሆነ ሰው ትላንትና ፕሮግራም ላይ ከሳውዲ አረቢያ 80 ሚሊዮን ነው ምናምን ነገር ትልቅ መስጊድ እንዲሰራ ከአፍሪካም ከተለያየ ሀገሮች የሚመጡ ዲፕሎማቶች እንዲሰግዱበት ምናምን የምለውን ሙፍቲ እምቢ አሉ ማለት ሰምቼ በጣም ገርሞ የነበረ አጃኢብ እኮ ነው። እስኪ እናዳምጥ። አንድ ወንድሜም እጁን አውጥቷል። ሳላህ በተደጋጋሚ ላስገባ ሞክሬያለሁ፣ ልትገባ አልቻልክም። ሳላህ አህመድ if you are not my friend, friendship request አድርገኝ፣ አለበለዚያ ልትገባ አልችልም። ላስገባ አሁንም ልሞክር። ኢንሻአላህ እስኪ ነው እስኪ ኢንሻአላህ እንቀጥላለን ውይይታችን። Oh okay ገባ። ማሻአላህ ሳላህ ቀጥል ሀቢቢ። እንዴ አንተው ነህ እንዴ?
ጋሽ ከድር አንድ ሁለት ነገር አስታወስኩኝና አሁን የተናገረው ልጅ በደንብ ፈታ አድርጎ እንትን አላለውም እንጂ አነሳው ታውቃለህ። ምንድን ነው አሁን ሙፍቲን መጠቀሚያ እንዲሆኑ የፈለጓቸው እነ ኢትዮ 360 ናቸው። ይሄንን መንግስት ልብ ሊለው ይገባል። ይሄ ምናልባት እኛም ዘንግተነው ነበር። ይሄንን ጉዳይ አንተም ራሱ ፈታ አድርገህ ልትናገርበት ትችላለህ ብዬ አስባለሁ። ለዚህ ነው አንድ የገባሁት። ሁለተኛ ይሄ አሁን ወሃቢያ ምናምን የምትለዋ ነገር ሁለት ነጥብ ነው ልናገር የገባሁት። ምንድን ነው እኔና አንተ ለምሳሌ በፖለቲካ ልዩነት ቢኖረን በጠረጴዛ ዙሪያ ነው ቁጭ ብለን የምንወያየው አይደለም ነው? ስለዚህ ሙፍቲ ከዋሃብያ ጋር እነሱ በሚሉት እነሱ በሚጠሩት አጠራር ከዋሃብያ ጋር ከሆነ ችግር ያለባቸው ከዋሃብያ ጋር ያለባቸው አቂዳ የስልጣን ነው ወይስ የአቂዳ ችግር ነው ያለው?
ይሄንን የአቂዳ ችግር ከሆነ ዋሃብያ ብለው እየጠሩ ነው። ዋሃብያ በሚለው የአቂዳ ችግር እንዳለባቸው ነው እየነገሩ ነው ያለው። እነዚህ ዋሃብዮች ሙስሊም አይደሉም፣ እነዚህ ጨካኞች ናቸው ብሎ ነው አይደል የሚያናግሩት። ስለዚህ ለምን ከዋሃብዮች ጋር ቁጭ ብለው ለምን አልተነጋገሩም? ይሄንን ጥያቄ ለደጋፊዎቿም ጭምር ነው፣ ለእሳቸው ደጋፊ ከዋሃብዮች ጋር ቁጭ ብለው የሚችሉ ከሆነ፣ ኢልም ካላቸው፣ እውቀት ካላቸው፣ ዋሃብዮች እናንተ ስህተት ላይ ናችሁ፣ ይሄ ስህተት ነው፣ ይሄ ደግሞ ከእስልምና ያወጣል ብለው ለምን ቁጭ ብለው ተነጋግረው አያሳዩንም? እሳቸው ግን ይሄ አይደለም።
ይኸውልህ እዚህ ላይ አንድ ችግር ያለ ምን እንደሆነ ልንገርህ። ዋሃቢ የሚሉት ሰው እኔ ዋሃቢ ነኝ አይልም። ዋሃቢ ወይንም ሰለፊ የሚሉት እኔ ሰለፊ ነኝ አይልም። ሙስሊም ነኝ ነው የምለው። አሁን ዋሃቢ አዎ፣ በጣም በጣም የሚገርም ነገር እኮ ነው።
ትክክል።
እራሳቸው create እያደረጉ የሚያደርጉን ነገር ነው። እንደሳቸው የማታረግ ከሆነ፣ እንደነሱ የማታረግ ከሆነ፣ ኦሮምኛ ተናገርኩኝ ቅድም ትረዳ እንደሆነ፣ ልጅ ሆኜ እኔ እስከ ቅርብ ጊዜ ድረስ actually ማለት ይችላለሁ፣ አገር ቤት እዚህ ከመውጣቴ በፊት ቅርብ sense አድጌ ማለት ነው። ሰይድ አልዓሪፊን፣ ሰይድ አልዓሪፊን ትርጉሙንም አላውቅም። ሰይድ አልዓሪፊን በሰላም እንዳዋላችሁኝ በሰላም አሳድሩን እንል ነበር። ሰይድ አልዓሪፊን ማን ነው? ምሳሌ ነው ምልሰቱ ነው ምን አብዱልቃድር ጀይላኒ እየተባለ አርብና ምንድን ነው ሮብ ነጭ ምንጣፍ እየተነጠፈ ቡና የወተት ቡና ይፈላ ነበር። ምሳሌ ነው የምልህ እኔ። ይሄን አንተ የማታረግ ከሆነ፣ በእውቀት challenge የምታረግ ከሆነ ዋሃቢ ትባላለህ።
ትክክል።
ገብቷል። ይሄ ነው አሁን ችግሩ። እውቀቱን ነው ዋሃቢ የሚሉት። ያንን እውቀት በእውቀት challenge አድርገው፣ አንተ ልክ አይደለም ብለህ የራስህ መረጃ አቅርብና challenge አድርገው። አይፈልጉም።
አይፈልጉም። ይሄ ነው
ትልቁ አሁን እኛ የምንፈልገው፣ ትልቁ የምንፈልገው አንደኛ መንግስትም እንዳውቅ የምንፈልገው ነገር ምንድን ነው?
Big point። ልክ ነህ።
አዎ፣ መንግስትም እንዳውቅ የምንፈልገው ነገር ምንድን ነው? እነዚህ ሰዎች መጠቀሚያ እያደረጉ ነው ሙስሊሙን። ሙስሊሙን ለመከፋፈል አይደለም። ሙስሊሙ ግጭት እንዲፈጥር፣ ጠብ እንዲፈጥርና መንግስት react እንዲያደርግና የዚህ መንግስት ለመጣል የሚደረገው ሙከራ ነው። Telltale sign ኡ የምታየው ምንድን ነው? የመንግስት ጠላት የሆኑ ሰዎች ሙፍቲን ተሸክሞ ጭንቅላታቸው ላይ እየሄዱ ነው። That tells you something። እሳቸውም ብለዋል፣ ከሙስሊሙ ይልቅ ክርስቲያን ሆኖ እኔን ወደኝ ብሎ ተናገሩ።
በትክክል ይሄ በድምጽ ያለ ነገር ነው፣ በቪዲዮ በማስረጃ ያለ ነገር ነው። በጣም የሚገርመው የሚያሳፍረው ይሄ ነው። ለምን መሰለህ? አሁን እነ ሀብታሙ፣ እነ ኤርሚያስ፣ እነ ኢሳት፣ እነ አደባባይ ሚዲያ አሁን ያለውን የአብይን መንግስት በተለያየ ነገር ሞክሮ አቅቷቸዋል። ለእንትኑ ይሄ አሁን ያለውን ስልጣን፣ የአብይን ስልጣን ከስልጣን ለማስወገድ ያልቆፈሩት ድንጋይ የለም፣ ያልሰሩት ያልረጩት መርዝ የለም፣ ያልተናገሩት ንግግር የለም። ነገር ግን አሁን ባለቀ ሰዓት ሙፍቲን መጠቀም አድርጓሉ። ሙፍቲን መጠቀሚያ ካደረጉ ሙስሊሙ ሆ ብሎ ከተነሳ የአብይ አሁን ያለው የብልጽግና ስርዓት ይንኮታኮታል፣ ይህ እንትን ስልጣኑን ያጣል ብለው ስላሰቡ እነዚህ ሰዎች ከነ ኤርሚያስ ጀምሮ ይሄ ነው ትልቁ ስትራቴጂያቸው፣ ሌላ ነገር የላቸውም። ይሄንን ሁላችንም በተለይ ደግሞ ሙስሊሙማ ሊነቃ ይገባዋል። በፋኖ ብለው የኦሮሞን ህዝብ በመስደብ የሌላው የሲዳማን ያልገቡበት የለም። እነዚህ ሰዎች ያ ሁሉ አልሆን ብሏቸዋል። ያ ሁሉ አልሳካ ብሏቸዋል። እነ ኤርሚያስ እነ ሀብታሙ የትግራይን ህዝብ እንደዛ አድርገው አሁን ደግሞ በሙፍቲ በኩል መጥተው እነሱ ከሙፍቲ ጎን ሆነው እኛ በሙፍቲ በኩል ያለው ሙስሊም ላይ ሆ ብለን እንድንነሳ፣ ከዛ በኋላ ብጥብጥ እንዲነሳ፣ ከዛ በኋላ እነሱ በአቋራጭ ስልጣን ላይ ሊወጡ ነው የፈለጉት። ይሄ የአብይ መንግስት ይሄንን ሊያውቅ ይገባዋል። የብልጽግና መንግስት ይሄንን ሊያውቅ ይገባዋል። እኛ እንደውም ከዚህ በኋላ ከአብይ ጋር ነው የምንሆነው። እኛ እንደውም ከዚህ በኋላ የአብይ ደጋፊ እንሆነዋለን። በቃ የነሱን ተንኮል ሙስሊሙ ማህበረሰብ እዚህ ጋር ሊያውቀው ይገባል። በቃ እዚህ ጋር ሊያውቀው ይገባል። እነሱ ያልረጩት መርዝ የለም፣ ያልተሳደቡት ስድብ የለም። እነ ኤርሚያስ ያልተናገሩትና ያልተናኮሱት ማህበረሰብ የለም።
ያንን ሁሉ ሲያደርጉ የነበረው የአብይን ስልጣን፣ የብልጽግና ስልጣን ለማስወገድ ብቻና ብቻ ነው። ይሄንን ሁሉም ሙስሊም ሊነቃ ይገባዋል። እችን መልእክት ለማስተላለፍ ነው የገባው። እችን መልእክት ሁላችንም በአንክሮት ለሁሉም ለኢትዮጵያ ሕዝብ፣ አሁን ላለው የኢትዮጵያ መንግስትም ማስተላለፍ ይኖርብናል። በቃ ይሄ ነው ሀሳቤ። شكرا جزاكم الله خير።
ወይ حبيبي፣ በጣም በጣም ደስ የሚል ነው ወንድሞቼ። Seriously ነው የምነግራችሁ። ይሄ በጣም ለሀገራችን በጣም important ነው። ሂደቱን ተመልከቱ፣ የሚያደርጉትን ነገር ተመልከቱ። እኛ ግን ሰላማዊነታችን መቀጠል አለበት። ማሻአላህ እውቀትን ተመልከቱ። ወሃቢ ስሉ፣ ሰለፊ ስሉ፣ ስም ሲያጠፉ ማንኛውም አንዳቸውም አይናገሩም። አንዳቸውም ስራቸውን መስራት ነው ስራቸውን፣ ድሃ መርዳት፣ በሽተኛ መርዳት። የምናየው ኢትዮጵያ ውስጥ እርዳታ ደግነት የሚመጣ እኮ።